አዲስ አዲስ አበባ ሳይንስና ቴክኖሎጂ፣ አዲስ አዲስ አበባ ሳይንስና ቴክኖሎጂ፣ የቴክኖሎጂ አምባ፣ የአገር እድገት መሪ፣ የፈጠራ ትውልድ አቅጣጫ ዘዋሪ፣ የኢትዮጵያ ተስፋ፣ የእድገት ሰገነት፣ የፍቅር የሰላም የህብረት ተምሳሌት፣ የሰሜኑ ጣሪያ መሰረትሽ ደቡብ፣ ምስራቁ መከታ ግድግዳ ነው ምዕራብ፣ ከአራቱም ማዕዘን ብንመጣም ሺህ ሆነ በእናታችን ጎጆ ባንቺ ግን አንድ ነን፣ ባንቺ ግን አንድ ነን።
ለራሳችሁ እንዴት ናችሁ? የፋና ቀለማ ቤተሰቦች፣ ዛሬ የምንገኘው በአዲስ አበባ ዩኒቨርሲቲ የሳይንስና ቴክኖሎጂ ዩኒቨርሲቲ ግቢ ውስጥ ነው፣ ቂሊንጦ አካባቢ የሚገኘው። ዛሬ በፋና ቤተሰብ ጥየቃ ኢዛናዊቱን ተክቼ ሀበን ምሳሌ ነኝ አብሬያችሁ የምቆየው ማለት ነው። ይሄ ጥበብ የጠራው ቤተሰብ እዚህ ዛሬ ተገናኝተዋል። የሳይንስና ቴክኖሎጂ እንዲሁም የኢንጂነሪንግ ተማሪዎች ናቸው። ነገር ግን በትርፍ ጊዜያቸው የኪነ ጥበብ ተሰጧቸውን ለማዳበር እዚህ የምትመለከቷቸው በሙሉ በብራና የኪነ ጥበብና የባህል ማዕከል ውስጥ የተለያዩ ተሰጥኦ ያላቸው ተማሪዎች አሁን እየተማሩ ያሉ እንዲሁም ደግሞ ተመርቀው የወጡትን ነው አንድ ላይ ያገኘናቸው ማለት ነው። 10 ዓመት ሞልቷቸዋል። ዛሬ 10ኛ ዓመታቸውን ሲያከብሩ በቤተሰባዊነት እንዴት አብረን ቆይታ እንደምናደርግ እናንተም ተገኝታችሁ ከመሀላችን እንድታዩን እንፈልጋለን ብለው ስለጠሩ ነው ዛሬ እዚህ መካከላቸው የተገኘ ነው ማለት ነው። ነገር ግን ወደ ቆይታችን ከመሄዳችን በፊት እንግዲህ አንድ የስዕል ስራ እንመለከታለን ማለት ነው። እዚሁ በባዶ ብራና ላይ በባዶ ሸራ ላይ የሚጀመር ስዕል ይሄንን ፕሮግራም እስከምናጠናቀቅ ድረስ ተስሎ እንግዲህ ምን እንደሚያሳየን እንመለከታለን ማለት ነው። አንደኛው የጥበብ ስራቸውን እዚሁ በቀጥታ እንከታተላለን ማለት ነው። እዚህ ፕሮግራም ላይ መጀመሪያ ደውላልን የጋበዘችን ይፍቱ ስራ ናት። እስኪ ራስሽን አስተዋውቂንና ስለ ቤተሰቡ እንዴት እንደጀመራችሁት ይሄንን ማዕከል እንዴት እንደተቋቋመ ንገሪ።
እሺ፣ አመሰግናለሁ። በጣም አመሰግናለሁ ፋና ቤተሰብ እዚህ አብራችሁ ስለሆናችሁ። ስራ ምትኩ እባላለሁ። የአስቱ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የመጀመሪያ batch ተማሪ ነኝ። ትምህርት ቤቱ ሲመሰረት 2004 ላይ ከገቡት የመጀመሪያ ተማሪዎች ውስጥ ነኝ እና እንግዲህ አስቱ ኪነ ጥበብ የተመሰረተው እንዴት ነው? እኛ እዚህ ስንገባ የኢንጂነሪንግ ተማሪዎች ነን። ሳይንስ ቁጥር ነው የምንማረው። ከዛ ኪነ ጥበብ ያስፈልገን ነበር ማለት የፍቱ ስራ በግል ያስፈልገን እና ያንን ነገር እንዴት ነው ማድረግ የምችለው የሚለውን ነገር ሳስብ ለተማሪዎች አስተዳደር ፈቃድ መጠየቅ ነበረበት። ስለዚህ ወረቀት ላይ የሆነ ነገር ፕሮግራም ነገር ጽፌ ሄጄ ፕሮፖዛል ነው ግን እንትን ይሄ ቅደም ተከተሉን የጠበቀ ነገር አይደለም።
ፕሮፖዛል መሆኑ ነው። ሀሳብሽን ብቻ ነው ባጭሩ ያሰፈርሽው።
ሀሳቤን ብቻ አስፍሬ ግን እንዲህ አይነት የኪነ ጥበብ ነገር ያስፈልገናል እና እንደዛ ማድረግ እፈልጋለሁ የሚል ደብዳቤ ይዤ ነው የገባሁት። ያንን ይዤ ሲሄድ ከዛ በፊት የገባ አንድ ደብዳቤ አለ እና ያንን ልጅ አግኝተሽ አናግሪው አሉኝ እና ያ ልጅ ይሄ ልጅ ነው።
በጣም ጊዜ ፈጀባት እኔን ለማግኘት ጠቆር ስለምን ግድ ነው search አድርጋ ያገኘችኝ።
ታሪክን ማግኘት ወዲያውን ያላገኘሁትም ነበረ። እኔ ዝም ብዬ እንደዚሁ ወደዛ ወደዚህ እያልኩኝ ኪነ ጥበብ እንዴት ማድረግ እችላለሁ፣ ስነ ጽሁፍ ምሽት ማዘጋጀት እንዴት እችላለሁ እያልኩ እያለ ታሪክ ለእኔ ደወለልኝ ማለት ነው።
ቀድሞ እሱ ደወለ።
አዎ። እንዴት ነበረ? ቅድም እንደ አዲስ ነው ስሰማ የነበረው
እና
ታሪክ።
ማይኩን ለሱ ስጪው። እሺ።
እኛ ገና እዚህ ግቢ ሳንገባ በፊት ለሁለት ተከፍለን ነበረ። ሲቪል ሰርቪስ እና ኮተቤ ተብለን ነበርና ከዛ እዚህ መጣን። እዚህ ስንመጣ ደግሞ ያለው ነገር environment ኡ ምንም ለተማሪ ምቹ አይደለም። ስለዚህ የሆነ ነገር መፍጠር አለብን፣ recreational የሚባል center ያስፈልገናል ብለን የምናስብ ልጆች ነበርን። ከዛው ጀምሮ እሷ ደግሞ በግሏ ትሮጥ ነበረ። ከዛ እሷ አንድ step ሰብራ ቀደመችን። እኛ ቢሮዎችን ነበር የምንጠብቀው። እሷ ግን እነሱን መጠበቅ አልፈለገችም። በቃ ካልፈቀዱ የራሳቸው ጉዳይ፣ እኔ ፕሮግራም እሰራለሁ ብላ ፕሮግራም ለጠፈች። በዚህ ቀን የስነ ጽሁፍ ምሽት አዘጋጃለሁ ምናምን ምናምን በራሷ ስልጣን ማለት ነው።
በራሷ ስልጣን።
በጣም ኃይለኛ ነች። ወይ የግቢ ኮብልስቶን እንዳለ የፈነቀለችው እሷ ዝው ነው ወዲያው አትስትም ደግሞ ስትወረውር። ከዛ ስልኳን አገኘኝ። ኧረ እኔም እኮ እንደዚህ ሀሳብ አለኝ ለምን አብረን አንሰራም አልኳት። ኧረ ደስ ይለኛል። ተገናኘ። ከዚያ የመጀመሪያ መድረካችንን ቁጭ ብለን በአንድ ሌሊት ጨረስን። በቃ አወራን በስነ ስርዓቱ ምናምን ምን ማድረግ እንዳለብን፣ እንዴት መስራት እንዳለብን ምናምን። የመጀመሪያው step አባላት መሰብሰብ አለብን ተባለ። አባላቶቻችን መሰብሰብ ጀመር።
ወደ አባላት መሰብሰቡ ሲመጣ ትንሽ የሚያስቅ ታሪክ እንዳለው ስትነግሪኝ ነበረ። ስለሱ ነገር ብትነግሪኝ ደስ ይለኛል።
አባላት መሰብሰብ የሚለው እንግዲህ እንዳለው ነው እሱ። እኔ መጀመሪያ ላይ ስነ ጽሁፍ ምሽት ማድረግ የሚለው እንትን ሲል እኔ ግጥም ሁሉ መርጬ ጨርሻለሁ። የገብረ ክርስቶስ ደስታ፣ የይፍቱ ስራ ምትኩ
ከራሱ ነው የጀመርሽው?
ወደ ሰባት ግጥሞች፣ የግጥምና የገጣሚያን፣ እኔ ሰው አላውቅም። እኔ ሴቶች ደግሞ አካባቢ የለም እንደዚህ አይነት ፍላጎት የነበረው በእኔ ያኔ ማለት ነው። እና እንዲህ እንዲህ አይነት ግጥም ቢቀርብ፣ እንዲህ እንዲህ አይነት ነገር ቢቀርብ ብዬ እኔ ያን ዝርዝር አውጥቼ ከዛ ደቂቃ ሁሉ ሰጥቼ ጨርሼ ነው እርምጃ ላይ የነበርኩት ታሪክ ማለት ነው። ከዛ ልክ ታሪክ ሲደውልልኝ አሁንም ታሪክ ወደ ህጋዊ መንገድ ተመለሰ ማለት ነው። ትምህርት ቤት መፍቀድ አለበት እና ወደዛ ስንሄድ ቢያንስ 25 ነው 30 አባላት መሰብሰብ አለባችሁ ተባለና ከየት ይመጣል 30 ሰው?
ከባድ ነው የሚሆነው።
በጣም ከባድ ነበረ። 30 ስነ ጽሁፍ የሚወድ ተማሪ
ከዛ ሁሉ ሰው መሀል ፈልጎ ማግኘት።
መሀል ፈልጎ ማግኘት፣ ከዛ ላይ fresh ተማሪዎች ነበሩ።
ስለዚህ ምን አደረጋችሁ?
ስለዚህ ምን አደረግን? የኔ ስልክ ቁጥር ተደረገና ስነ ጽሁፍ ማዘጋጀት እንፈልጋለንና ግጥም ጽፉ የምትወዱ ልጆች ተመዝገቡ የሚል፣ ከዛ የምስኪኗ ስልክ ተደርጎ ተለጠፈ ማለት ነው ካፌ በር ላይ።
በር ላይ።
ከዛ 20 ሰዓት ስልክ ይደወላል።
ፋታ የለውም።
አንድ ስነ ጽሁፍ እወዳለሁ የሚል ሰው አይደለም።
አንቺን እወዳለሁ የሚል።
ያ መንገድ አላስኬደም። 3 ቀን ነው የቆየው፣ ግን እኔ
ሲም ካርድሽን ከቀየርሽ በኋላ
ዘጋው። አንድ ወር ምናምን ስልኬን ዘጋው። ከዛ ግን ታሪክ ብዙ ልጆችን ያውቃል። አሁን እዚህ ውስጥ ራሱ አሉ
ታዬ።
ታሪክ ምናምን አሉ ጀርባችን እና እነሱ ልጆች የሚያውቃቸው ልጆች በሱ ዙሪያ ላይ መሰብሰብ ጀመረ። እኔ ደግሞ እንዲሁ ዝም ብዬ ብቅ ብዬ ነይ ባትወጂም ብትወጂም ጥሩ ነው ላንቺ ምናምን እንዳለው በጣም እንትን እላለሁ። አንዳንዴ push አደርጋለሁ ሰዎችን ወደ ጥሩ ነገር ከመሰለኝ እንደዚህ።
ስለዚህ በዚህ መንገድ ነው አባላቱ ተሰብስበው ዛሬ በሳቸው የምትታዩት ማለት ነው። ስለዚህ በዚህ ጥረት በዚሁ አጋጣሚ ግን ፊት ለፊቴ ላይ የሚታየኝ አንድ ዳቦ አለና ለዚሁ ፕሮግራም ተብሎ የተዘጋጀ መሆኑን ሰምቻለሁ። እኔ በራሴ ስልጣን ልወስንና መስራቾቹ ይሄንን ዳቦ እንዲቆርሱልን እባካችሁ። እናመሰግናለን። እስኪ እንግዲህ 10 ዓመት በጣም ብዙ ታሪክ አልፎበታል ብዬ አስባለሁ በዚህ ሁሉ ጊዜና እንደው የቤተሰባዊነታችሁን ይሄንን ማዕከል ለማሳደግ የነበራችሁን ጥረት፣ እርስ በርሳችሁ ያላችሁን መስተጋብር ደግሞ እኛም የመጣ ነው ቤተሰባዊነታችሁን ብለን ነውና እስኪ አንድ ሰው ቢነግረኝ ደስ ይለኛል። ማን? እሺ።
እሺ፣ አመሰግናለሁ። ኃይለማርያም መልኬ እባላለሁ። ከዚህ ግቢ ተመርቄ ከወጣሁ 2010 ላይ ተመርቄ የወጣሁት፣ ግን በየጊዜው እመጣለሁ።
አልጠፋህም እዚሁ።
ምክንያቱም ቤተሰብ ነው። ይህም ቤተሰብ ለማቆየት ብዙ መስዋዕትነት ተከፍሏል። ብዙ ነገር ልጆች ሰርተዋል እና አንድ ነገር ይህን ቤተሰብ ያቆየው እስካሁን ፍቅር ነው። በሁሉም አባላት ያለው ፍቅር የሚገርም ነው። የሆነ ጾታዊ ፍቅር አይደለም፣ የስጋ ዝምድና ምናምን ኑሮ እና አይደለም እዚህ ውስጥ የተሰባሰብ ነው። ግን የሚገርም ፍቅር አለ፣ የሚገርም ማለት ነው። ጥበብ ያሰባሰበን ማለት ነው። ይሄ ቤተሰብ በጣም ሰፊ ነው። አሁን እዚህ ጋር የምናያቸው ልጆች ብቻ ሳይሆኑ ሌሎች ልጆችም አሉ። በጣም የሚገርመው ደግሞ ከኛ አልፎ የኛ ቤተሰቦች እርስ በራሳቸው ቤተሰብ ሆነዋል።
ወላጆቻችሁ ማለት ነው።
እና በዚህ 10 ዓመት ውስጥ የትኛውም ቦታ ርቀት አይገድበንም። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በሀዘንም በደስታም ጊዜ እንሄዳለን። ሁሌ በሄድንበት ቦታ ደግሞ ቤተሰቦቻችን ራሳቸው ደስ ብሏቸው ከዛ በኋላ አሁን የኔ father ለኔ አይደውልም ብዙ ጊዜ፣ ግን እቤት ለሄዱት ልጆች ሁሌ ነው የሚደውለው።
በተዘዋዋሪ ነው ቁጥጥር የሚደረግበት።
ልክ ሌላ ቦታም ሌሎች ቤቶችም እንደዛ ነው። ከኛ አልፎ ቤተሰባዊነታችን ቤተሰቦቻችን ድረስ ሂዷል። ያን ያህል ነው።
በፍቅር አይደለም ግንኙነታችን ስትል ግን ምን ሰምቻለሁኝ፣ በጣም ጠንካራ ሕግ እንዳላችሁና የፍቅር ግንኙነት መመስረት እንደማይቻል ሰምቻለሁ። ልክ ነው? አዎ። ግን ከእናንተ መሀል ደግሞ ይሄንን ሕግ አፈንግጦ የተገኘና ወደ ትዳር ያመሩ እንዳሉ ሰምቻለሁ። አሉ እዚህ መካከል ላይ ወይ ማንም ይነግረኝ? እሺ።
I think የተሳሳተ መረጃ ነው የደረሰ።
እንደመጣ መረጃ?
የተሳሳተ መረጃ ነው። እንደ ህጉም ጾታዊ ግንኙነት መመስረት አይቻልም እና ምናልባትም ደግሞ ጾታዊ ግንኙነት ያው አንዳንዴ ፍቅር ሀያልም ቢሆን ቢመሰረት ራሱ ምንድነው የሚሆነው? አንደኛው ከአባልነት ይታገዱና ደጋፊ ሆነው አባሉን ደጋፊ ሆነው ያገለግላሉ ማለት ነው እንጂ
ይከፍሉበታል ማለት ነው።
አዎ።
ስለዚህ ያላጋጠመም እንዲህ አይነት ነገር እስካሁን?
ያው ብዙ ጊዜ ያጋጥማል፣ ግን ያው መፍትሄውን እንዳስቀመጥ ነው። ደጋፊ ሆነው እየደገፉን አብረውን አሉ አሁን ድረስ።
እኛንም።
አይ በጣም ጥሩ። እንግዲህ ማዕከሉ እስከ ዛሬ ድረስ በጣም በርካታ ስራዎችን እንደሰራ ሰምቻለሁኝ። በዚህ በዩኒቨርሲቲው ብቻ ግቢ ሳይወሰን ከዚህ ወጥታችሁ የተለያዩ የኪነ ጥበብ ስራዎችንም እንደምታቀርቡ ሰምቻለሁ። ማዕከሉ አሁን በስሩ በርካታ ክፍሎች ራሱን ችሎ የስዕል፣ የሙዚቃ ተብሎ እንደተከፋፈለም ሰምቻለሁ። እውነት ነው አይደለም? ስለዚህ ማን ይንገረኝ ይሄን ነገር? እሺ።
ስንመሰርተው ልክ ስነ ጽሁፍ ምናምን ብለን እንመስረት እንጂ ልክ ከባህል ጋር ከተገናኘ በኋላ ሙዚቃ ያስፈልጋል፣ ቲያትር ያስፈልጋል፣ ከዛ ውዝዋዜ፣ ከዛ ውዝዋዜ እና አራት ክፍል ነው የነበረው። በነዛ አራት ክፍሎች ውስጥ በውዝዋዜ፣ በሙዚቃ፣ ስነ ጽሁፍና በቲያትር ነው የሚሳተፍ የነበረው። ከዛ በኋላ ግን አሁን ሰፍቶ ብዙ ክፍሎች አሉ፣ ብዙ ቦታ ዞረዋል። ብዙ ሰዎች ያውቋል።
እሺ፣ ሲዞሩ እኔ አልነበርኩም።
እሺ፣ ስሜ አፈወርቅ ደረጀ ይባላል። 2009 ነው graduate አድርጌ የወጣሁት። ብዙዎቹ እኔ የተማርኩትን ትምህርት ይንቃሉ። ብዙ ደክመንበት ነው እንትን ያለው እና ብራና ውስጥ በጣም ብዙ ነገሮች ሰርተናል። ባለፉት 10 ዓመታት ግቢ ውስጥ፣ ዩኒቨርሲቲ ውስጥ ማለት ነው። በጣም የተለያዩ መድረኮች ሰርተናል። እንደተባለው አራት ክፍላት ነበሩ በዋነኝነት ሙዚቃ ክፍል፣ ቲያትር ክፍል፣ ስነ ጽሁፍ ክፍል እና ውዝዋዜ ክፍል። ከዛ በኋላ ግን በጊዜ ሂደት የጨመርናቸው ክፍላቶች አሉ። አንዱ የስዕል ክፍል ነው፣ ስዕልና ቅርጻ ቅርጽ ክፍል። ሁለተኛው ደግሞ ቤተ መጽሐፍት ክፍል የሚል ነው የጨመረው። ምክንያቱም ሰው በመጽሐፍ ይሰራል እና ብዙ መጽሐፍትን መነበብ ስላለባቸው የጥበብ ሰዎችም ስለሆንን ማንበብ አለብን ብለን ስለምናስብ እንደ አንድ ክፍል እሱን ይዘን እንሄዳለን። ከዛ ደግሞ ካሜራና editing ክፍል ደግሞ ሌላኛው ክፍል ነው። ምክንያቱም ያሉንን ስራዎች እየቀረጽን በታሪክ ማስቀመጥ ስላለብን እነዚህ ክፍላት ጨምረን በሰባት ክፍል ነው እየተንቀሳቀስን ያለ ነው።
ታዲያ ይሄ ምን ክፍል ብቻ ትሉኛላችሁ? በዩኒቨርሲቲው ስር ያለ ሌላ አንድ አካዳሚ ነው።
እንግዲህ እንደ እግዚአብሔር ፈቃድ በጣም ለማስፋትና ነገሮችን ጥሩ አድርገን ለመያዝ እየሞከርን ያለ ነው እና ብዙ ስራዎች ተሰርተዋል። በዚህ 10 ዓመታት ውስጥ መቄዶንያን ሂደን ሰርተናል። የበጎ አድራጎት ስራዎች እንሰራለን። የመዝናኛ ስራዎች ከዩኒቨርሲቲው ማህበረሰብ ውጭ ሌሎች ቦታዎች ላይ እየሄድን እንሰራለን። ግቢ ውስጥ ደግሞ ትንግርት የሚመስሉ ዝግጅቶች እናቀርባለን። በተለይ በየወሩ የሚቀርቡት ወርሃዊ ፕሮግራሞች፣ በወር አንድ ጊዜ አንድ ወርሃዊ ፕሮግራም እናዘጋጃለንና እዛ ዝግጅት ላይ የሚቀርቡት ስራዎች በጣም በጣም ምርጥ ስራዎች፣ ለተማሪዎች በጣም የመዝናኛ ምንጭ የሆነ፣ ምናልባት አላቅም ግን አዲስ አበባ ውስጥ ዩኒቨርሲቲዎች ላይ በተለይ ዝክረ አድዋን ከአንድ ሰርተን ነበረና 2 ሰዓት ያለፈ ቲያትር ነው፣ ወጥ ቲያትር ነው የተሰራው። ይህ ቲያትር ሲሰራ መጋረጃ የለም፣ የሚያስፈልጉ ማቴሪያሎች የሉም። ተራራ መስራት አለብን፣ አድዋን የሚመስል ተራራ መገንባት አለብን እና stage ኡን እንትን ከፍለን እንደገና ደግሞ እቃዎችን አሟልተን ሽጉጥ እንትን መሳሪያ ጠመንጃ ምናምን ለመስራት፣ ከዛ ደግሞ ቄሶቹ ደግሞ እንትን የለን እንትኗን ማግኘት አልቻልንም እና ሰንሰለት ነው ያገኘና ሰንሰለት እንዲህ ሲንኮሻኮሽ ስሜት ይሰጣልና ብቻ ዘዴዎችን በሙሉ ያው ኢንጂነርም ስለሆኑ ሳይንስ
ጽንዓ እንዲመስል ስለዚህ ጥበብና ቴክኖሎጂን አዋህዳችኋል።
የመፍትሄ አካልም ስለሆኑ በጣም የሚያምሩ ስራዎች ሰርተናል።
ስለዚህ እንግዲህ አንዱን የእናንተን የልፋት ውጤት የሆነውን ስዕሉን በቀጥታ እየተመለከትን ያለ ነው። ከሙዚቃና ከግጥም ለምን ጥቂት አንሰማም? ስለዚህ የሙዚቀኞቻችሁ እዚህ መሀል እንዳሉ ሰምተናል። የሚያቀርብልን ማን ነው?
ስሜ ናትናኤል ይባላል። Pre engineering ተማሪ ነኝ።
እሺ።
አሁን የምዘፍንላችሁ ዘፈን ትዝታ ነው።
እሺ።
ትዝታሽ ዘወትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎ የምልበት ሕይወቴ ጊዜ አጣ፣ እፎ የምልበት ሕይወቴ ጊዜ አጣ። ይህን ጨዋታዬን እንዴት ላሳምረው? ይህን ጨዋታዬን እንዴት ላሳምረው? እምባዬ ቀደመኝ ገና ሳልጀምረው፣ እምባዬ ቀደመኝ ገና ሳልጀምረው። አንቺ ወዲያ ማዶ እኔ ወዲህ ማዶ፣ አንቺ ወዲያ ማዶ እኔ ወዲህ ማዶ፣ አንገናኝም ወይ ተራራው ተንዶ፣ አንገናኝም ወይ ተራራው ተንዶ።
እናመሰግናለን። በነገራችን ላይ ፋና ላምሮትን ታውቁታላችሁ አይደለ? የባለተሰጥኦ ድምፃውያን የሚቀርቡበት ነው። ስለዚህ ትንሽ ጎራ ብትል ጥሩ ነው። ከግጥምስ ማን ነው የሚያሰማን? እባክህ።
ኤፍሬም እባላለሁ። 2011 ላይ በ architecture ነው የተመረቅኩት። አንድ በጣም አጭር ግጥም ነው የማቀርበው። ሳቂታ ሀዘን ብትቀጣጠል አንድ ይወጣታል።
መስመር ናት? እሺ።
ሳቂታ ሀዘን። መሳቅ መጫወቱ ደህንነት አይደለም። ብቻ ግን የኔ ዓለም እንደዚህ ነው በቃ። ህዝቡ በወላፈን በእሷ እየተንቃቃ ሰው እየናፈቃት ከግብሯ ሳትጎድል ፀሐይን በረዳት ይላል። አመሰግናለሁ።
በነገራችን ላይ የፋና ቀለማት ቤተሰቦች የዚህ የብራና የኪነ ጥበብና የባህል ማዕከል ተመርቀው ከወጡ በኋላ የተለያዩ ተማሪዎች የነበሩ በራሳቸው የተለያዩ የኪነ ጥበብ ስራዎችን እየሰሩ የሚገኙ አሉ። ከነዚህ መካከል የራሳቸውን የሙዚቃ አልበም የሰሩና ሁለት መጽሐፍ የጻፈ ባልደረቦቻቸው እንዳሉ ሰምተናል። በአጋጣሚ ዛሬ መካከላቸው አልተገኙ። ጸሐፊው አለ። ኦ እባክህ ስለ መጽሐፎች ንገረን። ይሄ በተለይ ደግሞ ማዕከላችሁ ምን አይነት አስተዋጽኦ እንዳደረገ ብትነግረን ደስ ይለናል።
እሺ፣ አመሰግናለሁ። ሙሉ ስሜ ተሰማ ታሪኩ እባላለሁ። እዚህ ዩኒቨርሲቲ ሰራተኛ ነኝ። የ electrical engineering የ2009 ምሩቅ ነኝ።
እዚሁ ሰቅለህ ቀርተህ ነው? ይሄ ደግሞ ተጨማሪ ነው።
ያው እንግዲህ የኪነ ጥበብ ውስጥም ያው ሰቅዬ መሆኑን የቀረሁት አለው እስካሁን ድረስ። ስለ መጽሐፎች ለማውራት ያህል አንደኛው 2007 የዚህ ግቢ ተማሪ እያለሁ ነው። ከዛው ክበብ ውስጥ እያለሁ የሰሯቸውን ግጥሞች ሰብስቤ በግቢው ስፖንሰርነት የታተመ የድንጋይ ዘመን የሚል የግጥም መድብል ነው። ሁለተኛው እዚሁ ግቢ እያለሁ ከማያቸው ተነስቼ ከጓደኞቼ በሚሰጠኝ አስተያየት መሰረት እያደረግኩ ያዳበርኩት የልብ ወለድ ስራ ነው። 2010 ላይ ሄማታን እና 2012 ላይ ያልነጋልነት በሚል ሌላ ርዕስ የታተመው ወጥ ልብ ወለድ ስራ አለኝ። እንግዲህ ይሄ ባይኖር ኖሮ መጽሐፉ ላይ በምስጋና እንዳስቀመጥኩት ሁሉ ያለዚህ የኔ ፍሬ አይኖርም ነበርና ያለ ማዕከሉ እኔ እነዛን መጽሐፍት መጻፍ አልችልም ነበር፣ በእርግጠኝነት የምናገረው ማለት ነው።
ያለዚህ ያለ ማዕከሉ
ምንም እንኳ በጥሪ ብመጣም ግን እነዛን ኮትኩተው እዚህ ያደረሱኝ የዚህ የብራና ልጆች ናቸውና በጣም አመሰግናለሁ። በእነሱ የመጣ ስራ ነው። ስጦታነቱም ለነሱ ይሆናል ማለት ነው።
ምስጋናው እንዲህ ነው የምትቀበሉት። ስለዚህ የመጽሐፎች ርዕስ እንግዲህ አይቶ ተመልካቾች ያነቧቸዋል፣ ያበረታቷል ብለን እናስባለን። ወደፊትም ደግሞ እንግዲህ በአዳዲስ ስራዎች እንጠብቃለን። ወደፊት ከዚህ መካከልም የሚወጡ በአዳዲስ የኪነ ጥበብ ስራዎችን እንጠብቃችኋለን። እናንተ ውስጥ በጣም ትልቅ አቅምና ተስፋ ነው እየታየኝ የሚገኘው። ግን በዚህ ሁሉ ዓመታችሁ እንግዲህ ካደረጋችኋቸው ነገሮች አንዱ ጉዞዎችን ለአብሮነታችሁ እንደምታደርጉ ሰምተናል። እንደው ሌሎች አይነት ገጠመኞችም ይኖሯችኋል ብለን እናስባለን። ጥቂት የሚያዝናኑ ገጠመኞች ብትነግሩን ደስ ይለናል። ማን ይወራል? እሺ።
እሺ፣ ያሰግድ እባላለሁ። የ2008 በ digital engineering ተመራቂ ነበር። ማዕከሉ ከተቋቋመ በኋላ በዋነኝነት ያስፈልገን የነበረው ነገር ምንድን ነው? አብሮነት፣ አንድነትን ማምጣት ነበር እና training ሰርተን ብቻ ከመሄድ የዘለለ አንድነታችን የሚያመጣ ነገር መስራት ነበረብን እና ጉዞ 2006 ላይ የእግር ጉዞ ወደ ቱሉ ዲምቱ ተራራ የመጀመሪያውን ጉዞ አካሄድን።
እዚሁ አቅራቢያችሁ ላይ ማለት ነው።
በዚህ በ express ወጥተን እና በጣም የማይረሱ ትዝታዎችን፣ ትልልቅ ገጠመኞችን የያዘ፣ በጣም አንድነታችንን በጣም ያዳበረ ትልቅ ጉዞ ነበረ። እግረ መንገዳችን መንገድ ላይ የምናገኛቸውን አባላቶች ሁሉ ነው ይዘን ስንሄድ የነበረው። የምንሄደው በአርሴማ ቤተክርስቲያን በኩል ነበረ። ከቤተክርስቲያን ሲመለሱ እኛ እየወጣን ከነነጠላቸው የቅዳሴ ጸበል እንደያዝን በዛው ይዘን ሄድነውም አለ እና የመጀመሪያ ጉዞ እሱ ነበረ። በጣም አቀራረበን። ስለዚህ ይሄ ነገር ግድ ያስፈልጋል የሚል ነገር መጣና በየአመቱ ከቻልን ከአዲስ አበባ ወጣ ብለን አዳር ያለው ጉዞ ብንሄድ፣ ማታ ላይም የኪነ ጥበብ ስራዎችን እየሰራን campfire አዘጋጅተን እንደዛ ብለን አሰብን። ካልቻልን የእግር ጉዞ አልን። 2007 ላይ የመጀመሪያውን የተሳካ የደብረ ዘይት ጉዞ አካሄድን እዚህ ቅርብ። ከዛ አየን፣ በጣም ደስ የሚል ነበር። ከዛ መልስ ብዙ አባላቶች ይህንን ስናወራው መምጣት ጀመሩ። 2008 ደብረ ዘይት እንደገምን። አብዛኞቻችን ተማሪ ስለነበርን ከግቢውም financial ብዙ support አላገኘንም እና
የወጪ አቅማችሁን የማይፈታተን አጭር ጉዞ ነበር።
ከዛ 2009 አዋሳ፣ 2008 ተመራቂዎች ነበሩ። ከነሱም እዚህም አባልም ከነበሩ አባላት እኔ ተመርቄ የተቻሉ 9 አዋሳ ጉዞ ተሄደ። ከ2009 በኋላ መልሰን 2010ን አዋሳ ደገምን። 2011 ላይ አቅማችንም ከፍ እያለ ከግቢ ውጭም በጣም እየወጣን ስለመጣን ግቢው በጣም እየደገፈን መጣ። ባህር ዳር ሄድን እና አዋሳ ስንሄድ በዛም ከሐዋሳ ዩኒቨርሲቲ የባህል ቡድን ጋር የልምድ ልውውጥ በማድረግ ነበር የምንመለሰው። በምንሄድበት ቦታ ላይ የልምድ ልውውጥ እያደረግን እንመጣለን። ባህር ዳር ሄደን ከሙሉ ዓለም የባህል ማዕከል ጋር ከነሱ ጋር ጥሩ
የማዕከል ለማዕከል ግንኙነት አድርጋችሁ መጣችሁ።
እሱን አየን። በጣም ደስ ይል ነበር። ከዛ በኋላ በጣም ጉዞ ወሳኝ እንደሆነ እንትን አለ። 2012 ላይ አርባ ምንጭ እየሰፋን እየራቅን ከአዲስ አበባ እየራቅን እየሄድን ያለን ኮቪድ መጣና 2013 ላይ አቆመን እንጂ ከኢትዮጵያ እንወጣለን ብለን ሀሳብ ነበር።
አዎ አካሄዳችሁ እንደዛ ነው።
እና በጉዞዎች ላይ ስለነበሩት ገጠመኞች ተስፋ
ቢነግረን ደስ ይለናል። ስለ ባህር ዳር ስታነሳ ግን ምን አስታወስከኝ? በአጋጣሚ እኔም የ engineering ተማሪ ነኝ። እኔ እንደናንተ በግቢ ውስጥ እያለሁኝ እንዲህ አይነት የአማተር ክበቦች፣ ተጓዳኝ ክበቦች በጣም ብዙ ነበሩና የዛን ዓመት የነበሩኝን ትውስታዎች ነው የቀሰቀሳችሁ ብዙዎቻችሁና የኪነ ጥበቡና የቴክኖሎጂ ጥምረት ምን ያህል ለውጥ እንደሚያመጣ እኔ ራሴ ምስክር ነኝ ለማለት ነው። ለማንኛውም ወደኋላ ስለመለሳችሁኝ አመሰግናለሁ።
ስሜ ተስፋ ማኑኤል ትእዛዙ እባላለሁ። 2011 በ architecture ምሩቅ ነኝ። አሁን ስራ ላይ ከገባው almost 3 ዓመት ሆኖኛል። ግን ያው ከማዕከሉ አልጠፋንም፣ እየመጣን እያገዝን ያለ ነው፣ እየሰራንም ነው ያለ ነው። ገጠመኝ ያጋጠመን ምንድነው? 2010 ዓመተ ምህረት ላይ ወደ ቲያትር እናቀርብ ነበረ። ብሔር ብሔረሰቦች ወይም ደግሞ ህዳር 29 ላይ ኢትዮጵያን የሚወክል ስራ እንሰራ ነበርና በአጋጣሚ ሆኖ መድረኩ ላይ የቲያትሩ ይዘት ትልቅ የሆነ ድንጋይ አስቀምጠን ከዛን ከየተለያዩ ቦታ የመጡ ሰዎች አንድ ላይ ሆኖ ያንን ድንጋይ ያነሱታል፣ ይሸከሙታል። አዎ ከዛ ህብረት ስለሌላቸው አይችሉትም ነገር በህብረት ሲሆን ያነሱታል ነገር ነው እና የቲያትሩ ይዘት የነበረው። እና የመጀመሪያው ዙር ሄደን አንስተነው ህብረት ስለሌለን ስንተወው ጊዜ ከ audience ሁለት ሆነው መጡ። ኑ እናግዛችሁ ምናምን። ከዛን ይዘነው እሱ ከጎኔ ነበረ። ልቀቅ ብለው ልቀቅ ብለው ልቀቅ ብለው እና እሱን ገጠመኝ አንረሳውም ነበርና በጣም እና
አሳታፊ ያደረጋችሁት በዛው።
ልጁ እንደውም በዛው በአጋጣሚ ኢንጂነር ነው፣ መምህር የክበቡ አባል አድርገነዋል።
በዛው ተስቦ የክበቡ አባል
ይህን ይመስል ነበር። ሌሎችም ብዙ ገጠመኞች አሉ። በጣም ጉዞ ላይም ሌላም እንደዚህ በየሄድንባቸው አንዴ የማንረሳው ደግሞ ከዚህ ከማዕከላችን አንድ ዘፋኝ ወንድም አለን እና በሱ ቶሎ ቶሎ ያልቅበታል። በሱ dorm ውስጥ እየመታ ሁላችንም እንጠጣለን። ከዛን ያልቅበታል። አሁን ሁላችንም ስጠጣ ያልቅበታል። ከዛን የሆነ ሰዓት ላይ በቃ ሁሌ ያነባለው ትምህርቴንም እንትን እያልኩ ነው ማዕከሉ እንዳልቀር ይልና መጋረጃ ያደርግና የሚተኛበት ቦታ ላይ እየዘፈነ በሱ ይመታል። እንዳናቅበት እየዘፈነ አሁንም ይመታልና በቃ አይ vocal እየሰራ ነው ብለን እኛ ትተነው እንወጣለን። እና ከሆነ ጊዜ በኋላ ስንገልጠው እየዘፈነ በሱ ሲመታ አገኘ ነውና እና ማዕከሉም ሆኖ ሲዘፍን በቃ በሱ ሊመታ ነው።
እሺ፣ ጥሩ ጥሩ creative የሆነች ሀሳብ ናት። አንድ መጨረሻ ላይ ማድረግ እንፈልጋለን ብለው አዘጋጆቹ በሚስጥር የነገሩኝ ነገር ነበረ። ይሄ ማዕከል አሁን ያለበት ደረጃ ላይ እንዲደርስ ከኋላ ሆነው ይደግፉን የነበሩ የትምህርት ቤቱ የሰራተኞች፣ አስተዳደር አካላት በጣም ብዙ ናቸው። ነገር ግን አንድ ሰው በተለየ ሁኔታ ማመስገን ማድነቅ እንፈልጋለን እና የአየር ሰዓቱን ብትሰጠን ብላችሁ ነበረ እና ለይፍቱ ስራ መልሼ እሰጣለሁኝ ማይኩን። እሺ።
እሱ ያቀርብልናል፣ ስጦታውን እኛ እንሰጣለን።
እሺ፣ በጣም እናመሰግናለን። እኔ 2008 ዓመተ ምህረት ላይ ነው ወደ ዩኒቨርሲቲ የመጣሁት። እሱ ባለው ጋሻው እባላለሁ። እስከ 2012 ነበርኩኝ እዚህ ግቢ። ነገር ግን ከ2004 ጀምሮ በርካታ የአስተዳደር ባለሙያዎች እንዲሁም መምህራን ለዚህ ማዕከል ከፍተኛ ድጋፍ አድርገዋል። ከነዛም እንደ አጋጣሚ አሁን ተመችታት የመጣች አንድ መምህርት አለች። እሷ መምህርት ማለት ተማሪዎችን ከምንም ነገር በላይ ሞራል ነው የሚረዳቸው ሰው ነው የሚፈልጉት። በተለይ 2004 መጀመሪያ አካባቢ በነበረው ወቅት የሚረዳቸው ሰው ነበር የሚፈልጉት። ምክንያቱም የኢንጂነሪንግ ትምህርት ቤት ነው፣ ሳይንስ ነው ሊማሩ የመጡት።
ትምህርቱ በራሱ ይከብዳል።
ይከብዳል። ግን ጎን ለጎን ትምህርትና ኪነ ጥበብን አብረን እናስኬዳለን ብለው የተነሱ ልጆች በሞራል ጀምሮ በብዙ ነገር የመደገፍ ነገር ነበር እና መምህር ታምሮቴ ሰይፉን በጣም ልናመሰግን
ስጦታ ማን ነው የሚሰጠው?
ስጦታውን መስራች አባላት።
እንግዲህ ዛሬ ክብር እንግዶቹም አስተባባሪዎቹም እነሱ ናቸው። ወደዛ ወደ ካሜራ። እሺ፣ ማስተላለፍ የሚፈልጉት መልእክት ካለ አንድ ደቂቃ ብቻ ልስጥዎት። አረፍ አረፍ በሉ።
ምን እንደምል አላውቅም። እንግዲህ እናንተ ከመሰከራችሁ አዎ ሰርቼ ነበረ ማለት ነው። አዎ አግዣችሁ ነበረ ማለት ነው። እኔ ስራዬን መስራቴን እንጂ እኔ ከሰው ጋር መነጋገሬን እንጂ ይሄን ያህል ተጽዕኖ ፈጥራለሁ ብዬ አስቤም አላውቅም። I don't know፣ ብቻ የነፍሳችሁን ጥሪ እግዚአብሔር ያሟላላችሁ። እጅግ እጅግ በጣም አድርጌ አመሰግናለሁ።
እንግዲህ እንደተከታተላችሁት በቀጥታ ስርጭት በቤተሰብ ጥየቃ ቂሊንጦ አካባቢ የሚገኘው የአዲስ አበባ የሳይንስና ቴክኖሎጂ ዩኒቨርሲቲ ግቢ ውስጥ የሚገኘው እነሱ ማዕከል ነን ቢሉም በዩኒቨርሲቲው ስር ያለ አካዳሚ ወደ መሆን እየተሸጋገረ እንዳለ እኔ የታዘብኩት የብራና የኪነ ጥበብና የባህል ማዕከል አባላት ጋር ተገኝተን 10ኛ ዓመታቸውን እያከበሩ ከነሱ ጋር እንኳን ለ10ኛ ዓመታችሁ አበቃችሁ ለማለት ይሄንን የጀመሩትን ቤተሰባዊነታቸውን ወዳጅነታቸውን ደግሞ አጠናክረው እንዲቀጥሉ ዛሬ እኛ መካከላቸው ተገኝተናል ማለት ነው። ስለጋበዛችሁን በጣም ነው የምናመሰግነው። ያለን የአየር ሰዓት እንግዲህ እዚህ ላይ እንድናቆም ስለሚያስገድደን ነው። በመጨረሻ ማስተላለፍ የምትፈልጉትን መልእክት እንግዲህ መጀመሪያ ለጋበዘች ለይፍቱ ስራ እድል ልስጥና በዚሁ እንሰናበታለን ማለት ነው። እንግዲህ ያዜማችሁልን እንሰነባበታለን ማለት ነው። ኦ ስዕሉ በቀጥታ ስርጭት እንግዲህ ስትከታተሉት እንደነበረው ተስሎ አብቅቷል። በጣም እናመሰግናለን። ምን እንደሆነ ግን እንድታስረዳን እንፈልጋለን። ኦ የፋና ሎጎንም እያየሁኝ ነው ስር ላይ።
እሺ፣ ስዕሉ በአጠር ባለመልኩ ለመግለጽ የሞከርነው ያው ብራናን ለመግለጽ ሞክሬያለሁ በወረቀቱ እና ብራናን የመሰለ መዝገብ እየነደደ ያለ 10 ዓመትም እየነደደ አሁንም እየቀጠለ ያለ መዝገብ ፋና እንዲህ መዝገብ ውስጥ ጠቅልሎ ስለያዘ
ጧፍ ጧፍ ነው ጠቅልሎ የያዘው፣ እየበራ ነው የሚገኘው። እንግዲህ ብርሃኑ ከዚህም በላይ ለሌሎችም እንዲዳረስ እንመኛለን ማለት ነው። ይፍቱ ስራ ባንቺ እንሰናበት።
ፋና ቀለማት እዚህ መጥቶ ስለቀረጸን አሁንም ደግሜ ያመሰግናለሁ። በጣም እዚህ ውስጥ የተሰበሰቡ ልጆች የሚገርም አቅም ያላቸው ልጆች ናቸው። ዝም ብሎ ተራ ኢንጂነሮችም አይደሉም። አዲስ አበባ ሳይንስና ዩኒቨርሲቲ ከኛ ከሁለት batch በኋላ እየፈተነ በአገሪቱ ከፍተኛ ውጤት ያላቸው ተማሪዎች የሚመጡበት ትምህርት ቤት ነው እና በውጤታቸው በአገር አቀፍ ደረጃ ከፍተኛ ውጤት ያመጡ ልጆች፣ ከዛ ደግሞ በዚህ በኪነ ጥበቡ በ art ኡ ውስጥ ደግሞ በጣም ከፍተኛ ተጽዕኖ እያደረጉ ያሉ ልጆች ያሉበት ነውና እነዚህኞቹ የት ይደርሳሉ አይባልም፣ ደርሰዋል።
ከስር ተተኪዎቹ ለሆኑት ነው።
አዎ፣ ተተኪዎቹም የሚበረቱበት፣ እንደገና ደግሞ ሌላው አካል ደግሞ በጣም ትልቅ ከነሱም ልምድ መውሰድ ለነሱም ደግሞ ልምድ መስጠት የሚችል ሰው ሁሉ ደግሞ እየመጣ ቢያያቸው፣ ደግሞ ቢጋብዛቸው፣ ቢጠራቸው ብዙ አቅም አለ። ሲወጡ ወደ ውጪ ሲወጡ አሁን መጋለጥ ነው ወደ አደባባዩ ሲወጡና እዛ ሜዳ ላይ እንዳይወድቁ፣ አይወድቁም፣ ግን መድረኮችን የሚያዘጋጅላቸው
የኪነ ጥበብ እውቀትና ጸጋቸው ባክኖ እንዳይቀር
ሁሉም እንዲጠቀምባቸው፣ አገርም እንደ ሀገር እንደ ኢንጂነርም እንደ art ሰውም ደግሞ ብትጠቀምባቸው ብዙ ታተርፋለች።
በጣም እናመሰግናለን። በነገራችን ላይ ዛሬ ጠዋት ላይ 10ኛ ዓመታቸውን በማስመልከት የኪነ ጥበብ መድረክ አዘጋጅተው ነበረ። በዚህ መድረክም ላይ የተለያዩ የኪነ ጥበብ ባለሙያዎችን ጋብዘው ነበረ። አንዱ አርቲስት ሚካኤል ሚሊዮን እንደነበረ ጠዋት ላይ ሚካኤል ሽፈራው እንደነበረ ሰምቻለሁኝ። እንግዲህ ሌሎችም እየመጡ እንዲህ ልታበረታቷቸው ትችላላችሁ ማለት ነው። በምን እንሰናበት? እናመሰግናለን። ተመልካቾቻችን እናንተም እስካሁን ድረስ አብራችሁን ስለቆያችሁ በጣም ነው የምናመሰግነው። እሁድ ያማረ የቤተሰባዊነት ቀን ሆኖ በየቤታችሁ ሆናችሁ ስለተከታተላችሁ እናመሰግናለን። በያላችሁበት ከመልካም ጊዜ እንዲሆንላችሁ እመኛለሁ። ሀበን ምሳይ ነበርኩኝ።